ከቄሳር ዘንድ በደረሰ ጊዜ የሚሸጥ ጨርቅና ስጋጃ ነው ብሎ የተጠቀለለውን ሸክም ከቄሳር ፊት ዘርግቶ ሲፈታው ከውስጡ በቁንጅናዋ ትንግርት የነበረችው ክሊዮፓትራ ወጣች። ቄሳርም ከውበቷ ይልቅ ዘዴኝነቷና ድፍረቷን በመመልከት ኪሊዮፓትራን አለመጠን አደነቃት። ይህ የክሊዮፓትራ ታሪክ ነው። ለመሆኑ ኪሊዮፓትራ ማነች? ዛሬ የዛሬ 2000 ዓመታት ግድም ስለኖረችዋ ስለ አስደናቂዋ ንግሥት ስለ ኪሊዮፓትራ ነው የምንሰማው። አዎ፣ ለመሆኑ ኪሊዮፓትራ ማነች? ክሊዮፓትራ ከክርስቶስ ልደት በፊት በ69 ዓመተ ዓለም ተወልዳ በ30 ዓመተ ዓለም የሞተች የግብፅ ንግሥት ነች። ወደ ኋላ ተመልሰን የግብፅን ታሪክ በመመርመር ከእሷ በፊት የነበረውን ሁኔታ ካላስታወስነውና ካልተረዳነው በቀር የክሊዮፓትራን ታሪክ በሚገባ ልናውቀው አንችልም። ትልቁ እስክንድር በሜዲትራንያን ባህር ዙሪያ ያሉትን አገሮች በጦር ኃይል እየያዘ እስከ ህንድ አገር ድረስ ከዘለቀ በኋላ የትንግርተኛ ጀግና ከሞተ በኋላ የወለደው ልጅ ሕፃን በመሆኑ በእሱ እግር ተተክቶ አባቱ የመሠረተለትን አለመጠን ሰፊ የሆነውን መንግሥት ሊወርስ አልቻለም። ትልቁ እስክንድር ይህንኑ ሁኔታ በማስተዋል ተስካሬን የምታወጡልኝ በደም ነው ብሎ መሞቱ በተሰማ ጊዜ ለጦር አለቆቹ ትንቢትን ተናገረ ይባላል። እውነትም ወዲያው እሱ እንደሞተ ጀነራሎቹ እርስ በርሳቸው እየተዋጉ መንግሥቱን ስለተከፋፈሉት እስክንድር ድል አድርጎ ከያዛቸው አገሮች አንዷ የግብፅ አገር በመሆኗ ይህ ግዛት ሽሚያ ጦርነት በተፈጸመ ጊዜ ከእስክንድር ዋናዎቹ ጀነራሎች አንዱ ለነበረው ለበጥሊሞስ ወይም ፒቶሎሚ ለሚባለው ጦር መሪ ደረሰችው። በጥንት ዘመን ታሪክ ትልቅ የስልጣኔ ደረጃ ይዛ በታላላቅ ሕንፃዎቿና በአስደናቂዎቹ ፒራሚዶች ያጌጧት ፈርዖኖች የሚባሉት ነገሥታት እየተፈራረቁባት በጦርም ሆነ በስልጣኔ ከፍ ከፍ አድርጓት የነበረችው የግብፅ አገር በተዳከመች ጊዜ መጀመሪያ የፋርስ ንጉሥ ከምቢስ ድል አድርጎ ያዛት። ቀጥሎ ከፍ ብለን እንደገለጥነው ትልቁ እስክንድር ድል አድርጎ ይዟት ነበር። በዚያ አኳኋን የእስክንድር ጀነራል የነበረው በጥሊሞስ በግብፅ አገር ሲነግስ ከሱ የተወለዱ ነገሥታት ሁሉ ዳግማዊ በጥሊሞስ፣ ሳልሳዊ በጥሊሞስ እየተባሉ እስከ በጥሊሞስ 13ኛ ድረስ በግብፅ አገር ላይ ነግሠዋል። የእነሱም ትውልድ ወይም dynasty በግብፅ አገር ነጋሲነቱን ሳይለቅ የኖረበት ዘመን ወደ 250 ዓመት ይጠጋል። የመጨረሻው ንጉሥ በጥሊሞስ 13ኛ የተባለው የክሊዮፓትራ አባት ነው። እንግዲህ በጥሊሞስ ትውልዱ ግሪክ መቄዶናዊ ስለሆነ ተወላጆቹ ይህን ያህል ዘመን በግብፅ አገር ሲነግሱ ለአገሩና ለሕዝቡ ባዕድ ነበሩ ማለት ነው። ይሁን እንጂ ምንም እንኳ ግብፅ በጦር መሳሪያ ድል ሆና ከግሪክ ዘር በሆኑት በበጥሊሞሶች እጅ ብትገባ ከብዙ ዘመን ጀምሮ ሲወርድ ሲዋረድ የመጣ ጥንታዊ የሆነ የራሷ ስልጣኔ ስለነበራት ገዢዎቹ ያቀረቡላትን የግሪክ ስልጣኔ ከባህሏና ከጠባይዋ ጋር በሙሉ ልታዋህደው አልቻለችም። ስለዚህ በአገሪቷ ውስጥ ሁለቱ ስልጣኔዎች በአንዳንድ ድርጅቶች ለምሳሌ በመርከብ፣ በጦር ሰራዊትና በቋንቋ በኩል የግሪክን ባህል እየተቀበሉ ሲቀላቀሉ፣ በሌላ በብዙ ነገር የየራሳቸውን ባህል ይዘው ኖረዋል። በጥሊሞሶች እስክንድር የመሠረታትን ስመጥር የሆነችውን የእስክንድሪያን ከተማ መናገሻ አድርገው የግብፅን አገር ሲገዙ የእስክንድሪያ ከተማ በትምህርት፣ በጥበብ፣ በእውቀት፣ በስልጣኔ የአቴናን መልክ እንድታገኝ አሰቡ። ታላላቅ ቤተ መጻሕፍት በማቋቋምና ሊቃውንትን በመሰብሰብ ይህንን ሐሳብ ከፍጻሜ ለማድረስ በመቻላቸው ስማቸው በታሪክ ከፍ ያለ ክብር አገኘ። የበጥሊሞስ ተወላጆች መንግሥቱ ከዘራቸው እንዳይወጣና ሌላ ዘር ከደማቸው ጋር እንዳይቀላቀል ሲሉ ልጆቻቸውን ያጋቧቸው ነበር። ይህም ልማድ ጸንቶ በመኖሩ በታሪካቸው ውስጥ እህትና ወንድም የሆኑት ልዑላኖቻቸውና ልዕልቶቻቸው እየተጋቡ በአገሩ ላይ ሲነግሡ ኖረዋል። ይሁን እንጂ ተወላጆቻቸው በመንግሥቱ ምክንያት ሁልጊዜ ጠብና ቂም ስለሚያበቅሉ የማያቋርጥ ዐመፅ በመካከላቸው ሲሠራ ይኖር ነበር። ከዚህም የተነሣ ዳግማዊ በጥሊሞስ ወንድሙን በመርዝ ገሏል። ሳልሳዊ በጥሊሞስ የሞተው በልጁ እጅ ነው። በጥሊሞስ አራተኛ ተብሎ ልጁ ከነገሠ በኋላ ጨካኝ ንጉሥ ስለነበረ እናቱን፣ ሚስቱን፣ ወንድሙንና አጎቱን በየጊዜው እያስገደለ ፈጅቷቸዋል። የክሊዮፓትራ አባት ከሆነው እስከ በጥሊሞስ 13ኛ ድረስ የተፈራረቁት ነገሥታት በተወላጆቻቸው ላይ የሠሩትን ዐመፅና ያፈሰሱትን ደም በዝርዝር ብንናገረው ብዙ የሚያሰቅቅ ነገር ሞልቶበታል። የክሊዮፓትራ አባት በጥሊሞስ 13ኛ የተባለውም ቤሬኒስ የተባለችው ሴት ልጁ መንግሥቱን ልትቀማው ስለተጣጣረች አስገድሏታል። ስለዚህ የክሊዮፓትራ ወንድም በክሊዮፓትራ ላይ፣ ክሊዮፓትራ በእህቷ በአርሲኖኤ ላይ የሠሩትን የጭካኔ ሥራ ከዘር የመጣና የተለመደ ጠባይ ነው ማለት ይቻላል። በጥሊሞስ 13ኛ ሲሞት መንግሥቱን የበኩር ልጁ ለነበረችው ለክሊዮፓትራና ለወንድ ልጁ ለዲዮኒሶስ አወረሰ። ቀደም ብለን እንደጠቀስነው በግብፅ አገር በዚያ ጊዜ በነበረው ልማድ መሠረት ክሊዮፓትራና ወንድሟ ዲዮኒሶስ ተጋብተው ንጉሥና ንግሥት ሆነው ነገሡ። ሲነግሡም እሷ ክሊዮፓትራ ሰባተኛ ተብላ እሱም ዲዮኒሶስ በጥሊሞስ 14ተኛ ተብሎ ዘውድ ጫኑ። ንጉሡ ሞግዚቶቹ ሆነው ያሳደጉት ሦስት ሰዎች ነበሩ። እነሱም ዲዮኒሶስ ከነገሠ በኋላ በምክራቸው ሐሳቡን እየመሩ የእነሱን ነገር ብቻ እየተከተለ እንዲሠራ አደረጉ። ክሊዮፓትራ የመንግሥቱ ሥልጣን ተካፋይ በመሆኗና ይልቁንም ብልህ ስለነበረች እነሱ ለግል ጥቅማቸው ሲሉ ንጉሡ እንዲከተል የሚፈልጉትን ፖለቲካ እንደምትቃወማቸው በማስተዋል እሷን ለመጣል ፈልገው ነገር መጎንጎን ጀመሩ። ክሊዮፓትራ የአባቷን መንግሥት ስትወርስ ዕድሜዋ 18 ዓመት ነበር። ወንድሟም የ11 ዓመት ልጅ ነበር። ሁለቱም ሕፃናቶች በመሆናቸው ሞግዚቶቹ የነበሩት የንጉሡ ባለሟሎች ሁለቱን ለማጣላት ተመቻቸው። ክሊዮፓትራ ምንም እንኳ ብልህና አስተዋይ ብትሆንም ሦስቱ የንጉሡ ባለሟሎች በእሷ ላይ የሠሩትን ተንኮል ተከታትላ ልትደርስበት አልቻለችም። ስለዚህ ምንም ሳትሰማ፣ ምንም ሳታውቅና ምንም ሳትጠረጥር የቤተ መንግሥቱን መሳፍንትና መኳንንት በእሷ ላይ አሳድመው አስነሱባት። ታማኞቿ የሆኑ አሽከሮቿ ደብቀው ከቤተ መንግሥቱ ባያወጧትና ወደ ሌላ ቦታ ባያሸሿት ኖሮ ክሊዮፓትራ በጠላቶቿ እጅ እንደምትገደል አይጠረጠርም ነበር። ከጠላቶቿ እጅ አመልጣ ወደ ሶርያ ሄዳ ወታደር ካሰባሰበችና ጦር ካዘጋጀች በኋላ ወንድሟን ልትወጋ ወደ ግብፅ አገር ለመመለስ ተዘጋጀች። ወንድሟም ይህን ሲሰማ በበኩሉ ጦር አዘጋጅቶ ውጊያ ሊገጥማት ገሰገሰ። ነገር ግን እህትና ወንድም በአባታቸው መንግሥት ተጣልተው ሊዋጉ ሲዘጋጁ ከዚህ የባሰ ሌላ ትልቅ ጉዳይ በግብፅ አገር ተወለደ። በዚያ ዘመን ሮማ የጦር ኃይሏ እየገነነ በመሄዱ በዙሪያ ያሉትን መንግሥታት ድል እያደረገች ከቀንበር ስር አግብታቸው ነበር። የክሊዮፓትራ አባት በጥሊሞስ 13ኛ ይህን አደጋ በማስተዋል ከሮማ ጋር ቃል ኪዳን አድርጎ ወዳጅ ስለሆነ ሰላም አግኝቶ ይኖር ነበር። ይሁን እንጂ በየጊዜው በግድም ሆነ በውድ እንደ ግብር አድርጎ ገንዘብ ይከፍል ነበር። ይልቁንም ደግሞ በዚያን ጊዜ በሮማ መንግሥት ከፍ ያለውን የበላይ ሥልጣን ይዞ ከነበረው ፖምፔ ከሚባለው ጀነራል ጋር ጥብቅ የሆነ የግል ወዳጅነት ስለነበረው የሞቱ ሰዓት በቀረበ ጊዜ የኑዛዜውን ቃል አንዱን ግልባጭ ለፖምፔ ሰጥቶ ኑዛዜው እንዲከበርለት አደራውን በሮማ መንግሥት ላይ ስለጣለው የዚያ አደራ ኃላፊነት የወደቀው የሮማ መንግሥት ዋና ባለሥልጣን በሆነው በፖምፔ ላይ ነበር። ይህ አደራረግ ለሦስት ነገር እንደሚበጀው በጥሊሞስ 13ኛ ሳያስተውሉ አልቀረም። አንደኛ፣ ከልጆቹ ላይ መንግሥቱን የሚቀማበት ሌላ የውስጥ ጠላት ቢነሳ ሮማ ጠባቂ ሆና እንድትመክትላቸውና በዚህም አኳኋን መንግሥቱ ከሱ ዘር እንዳይወጣ ለማድረግ ይረዳ ነበር። ሁለተኛ፣ ወንድምና እህት በሆኑት በእነዚህ ልጆቹ በወራሾቹ መካከል ጠብ ቢነሳ ፖምፔ አስታራቂ ሆኖ እንዲገላግላቸውና ሁለቱም መብታቸውን እንዳያጡ ለማድረግ ነው። ሦስተኛው ምክንያት ደግሞ ሮማ የበጥሊሞስ 13ኛ ኑዛዜ በባላደራነት ስትቀበል የበጥሊሞስ ወራሾች እንዲነግሱ መፍቀዷን የሚያረጋግጥ ስለሆነ አንድ ጊዜ በኃይል አንድ ጊዜ በተንኮል የሌሎቹን አገሮች ነጻነት ትጠናወት በነበረችበት ሰዓት ሌላው ቢቀር እንኳ ለይሉኝታ ስትል በግብፅ አገር ላይ ክፉ ምኞት እንዳይኖራት ለማሰናከል መልካም ዘዴ አድርጎ የሠራው የፖለቲካ አካሄድ ነበር። ይህ አካሄድ አስተዋይነት የመላበት ሆኖ ሳለ በበጥሊሞስ ስሌት ውስጥ ሊገባ ያልቻለ ሌላ አዲስ ነገር ተፈጠረ። ይኸውም የሮማ ሁለት ዋነኞቹ ጀነራሎች በነበሩት በፖምፔና በዩልየስ ቄሳር መካከል የተወለደው ጠብ ነው። ሮማ በአንድ ጊዜ ሁለት ታላላቅ የጦር መሪዎች ባፈራች ቁጥር ለመንግሥቱ ትልቅ አሳር ነበር። ፖምፔና ቄሳር ተዋግተው ፖምፔ ድል ሲሆን ወደ ኋላው እየሸሸ እስከ መጨረሻ ውጊያውን መቀጠል ግድ ስለሆነበት ኃይል የሚጨምርለት ወዳጅ ለማግኘት አሰበ። ስለዚህ በበጥሊሞስ 13ኛና በእሱ መካከል የነበረውን ፍቅር በማስታወስ በግብፅ ዙፋን ላይ ከተቀመጠው ከልጁ ጋር ተላልኮ የተረፈውን ጦር ይዞ ፖምፔ ወደ ግብፅ አገር ሄደ። ፖምፔ ከግብፅ አገር ከመድረሱ አስቀድሞ ይህን ሮማዊ የሆነ እንግዳ በምን አኳኋን ልንቀበለው ይገባል ሲል የግብፅ ንጉሥ ዲዮኒሶስ በጥሊሞስ 14ኛ ባለሟሎቹን ምክር እንዲሰጡት ጠየቀ። የአባት ወዳጅና የኑዛዜ አደራ ተቀባይ የሆነውን ሰው በፍቅርና በደስታ ከመቀበል በቀር ሌላ ምን ምክር ይገኝለት ኖሯል?
ነገር ግን የንጉሡ ባለሟሎች ማለት እነዚያው እህትና ወንድም የሚያጣሉ ሰዎች የተንኮል መምህራን ስለነበሩ ነገሩን ካጠኑ በኋላ ቀጥሎ ያለውን ሐሳብ ለንጉሡ አቀረቡለት። ፖምፔ ማለት ማን ነው? ተሸንፎ የሚሸሽ ጊዜ ጣለው አንድ የሮማ ጀነራል ነው። አባራሪው ዩልየስ ቄሳር ግን ነገ የሮማን መንግሥት ሥልጣን በእጁ ጨብጦ ፈላጭ ቆራጭ ሆኖ ያሻውን የሚሠራ ሰው ነው። ከተሸናፊ ጋር ተደርበው የሚገኙ ሰዎች ሁሉ አሳሩን ሲካፈሉ፣ ከአሸናፊው ጋር የተባበሩ ግን ክብሩንና ጥቅሙን ይካፈላሉ። ስለዚህ ፖምፔን በፍቅር ተቀብለን ብንረዳው ከድል አድራጊው ከዩልየስ ጋር ቂም እናበቅላለን። ይህ በእውነቱ ብልህነት የሞላበት ጥልቅ የሆነ የፖለቲካ አስተያየት ነው። ሁለት ሮማውያን እርስ በርሳቸው ባደረጉት ጠብ ውስጥ ባዕድ የሆነችው ግብፅ በነገሩ ገብታ ያውም መሸነፉ በግልጽ ለታወቀው ወገን ስትረዳ ብትገኝ በስንት ጥንቃቄ ተጠብቆ የቆየውን ነጻነቷን ለአደጋ የሚያደርሰው ጠንቅ መፍጠር እንደሚሆንባት አይጠረጠርም። ስለዚህ ይህን ስህተት ከማድረግ ቢጠበቁ የንጉሡ አማካሪዎች አይፈረድባቸውም። ነገር ግን ይህን ብናደርግ የሚገባንን ሥራ መፈጸማችን ሲሆን ከድል አድራጊው ጋር ወዳጅነት ለመመስረት ብንፈቅድ ግን እሱን ደስ የሚያሰኝ የበለጠ ሥራ መሥራት አለብን የሚል ምክር አመጡ። እነሆ ይህን ሐሳብ ለመፈጸም ፖምፔ ከግብፅ አገር ሲደርስ ሊገድሉት ተስማሙ። ንጉሡ ምንም እንኳ አምኖት የመጣውን የአባቱ ወዳጅ የሆነውን እንግዳ መግደል የማይገባና የሚያሰቅቅ ዓመፅ መስሎ ቢታየውም ለመንግሥቱ የሚበጅና አልጋውን የሚያጸናለት ዘዴ አድርገው ስላቀረቡለት እምቢ ሊል አልደፈረም። ሞራልና ፖለቲካ የማይገናኙ ሁለት ልዩ ነገሮች ናቸው ብሎ በማሰብ ዓይኑን ጨፍኖ ፈቀደላቸው። ምስኪኑ ፖምፔ እጁን ዘርግቶ ይጠብቀኛል፣ በወዳጅነትም ይቀበለኛል ብሎ ካሰበው ከግብፅ ንጉሥ ግዛት ደርሶ ገና ከመርከብ ሲወርድ ነገሩ ተመክሮ አልቋልና ሊገድሉት የታዘዙት ሰዎች ከጀርባው በጦር ወግተው ከጣሉት በኋላ አንገቱን በሰይፍ ቆረጡት። ዩልየስ ቄሳር ፖምፔን ሲከታተል የግብፅ መንግሥት ባስገደለው በሁለተኛው ቀን ከእስክንድሪያ ከተማ በደረሰ ጊዜ የንጉሡ ባለሟሎች በሰይፍ ቆርጠው ያስቀመጡትን የፖምፔን ራስ ከጣት ቀለበቱ ጋር አድርጎ አቀረቡለት። ቄሳር ስለ ፖምፔ አሟሟት እጅግ አድርጎ አዘነ፣ በብዙም አለቀሰለት። የፖምፔን ራስ ያቀረበለትን የበጥሊሞስ ሞግዚትና መምህር የነበረው ቴዎዶት የሚባለውን ሰው የንቀትና የዘለፋ የቁጣና የስድብ ቃል ተናግሮ አባረረው። ቴዎዶትም ቄሳርን ደስ አሰኛለሁ ብሎ በሠራው ሥራ እንዲህ ያለ ነገር ስለደረሰበት ደንግጦ ሸሸና ከከተማ ጠፋ። በኋላ ግን እገባበት ቦታ ተከታትለው ሮማውያን ከያዙት በኋላ ሰቅለው ገደሉት። ቄሳርም ለፖምፔ በእስክንድሪያ ከተማ ሐውልት አሠራለት። ቄሳር ምንም እንኳ ፖምፔ ጠላቱ ቢሆንም ከግብፅ መንግሥት ጋር ያለውን ወዳጅነት ተማምኖ በመሄዱ ይህን የመሰለ የክህደት ሥራ ሊሠራበት የማይገባ ሆኖ አገኘው። እንደ እስረኛ አድርገው እጁን አሳልፈው ቢሰጡት ኖሮ ደስ ባለው ነበር። ነገር ግን ለሱ ጠላቱ ቢሆንም ለነሱ ይልቁንም ለንጉሡ የአባቱ ወዳጅ ሆኖ ሳለ ጊዜ ጥሎታል ብለው ስለገደሉት ለዚህ ለክህደት ሥራቸው ምሕረት ሊያደርግላቸው አልፈቀደም። በዚያ አኳኋን በቄሳርና በበጥሊሞስ 14ኛ መካከል ጠብ የተጀመረው ቄሳርና ክሊዮፓትራ ከመተዋወቃቸው በፊት መሆኑን ማስተዋል ይገባል። ቄሳር በእስክንድሪያ ከተማ ገብቶ በተቀመጠ ጊዜ በመጀመሪያዎቹ ቀኖች በግብፅ ሕዝብ ዘንድ ትልቅ ስጋት ሆነ። ቄሳር በሐሳብ ውስጥ ያለው ነገር ምን ይሆን? የግብፅ ንጉሥ ፖምፔን በክህደት በመግደሉ ይህንን ምክንያት አድርጎ የግብፅን አገር የሮማ ተገዥ ለማድረግ ያስብ ይሆን? የሕዝቦችን ነጻነት ለመግፈፍ ለሮማ ጥቂት ምክንያት እንደሚበቃት የታወቀ ነውና ቄሳር ከእስክንድሪያ ከተማ በመግባቱ ምክንያት የግብፅ አገር የምትገኝበት ሁኔታ የሚያሰጋ መሆኑን ክሊዮፓትራ ከሩቅ ሆና ተረድታው ነበር። ቄሳር በግብፅ አገር ጥቂት ረፍት አድርጎ ከሰነበተ በኋላ አባታቸው በጥሊሞስ 13ኛ በሮማ መንግሥት ላይ ጣለውን አደራ ምክንያት በማድረግ ንጉሡና ክሊዮፓትራ የተጣሉበትንና ለመዋጋት የደረሱበትን ምክንያት ለማወቅ የሚፈልግ መሆኑን ገልጦ ሁለቱም ከሱ ዘንድ ቀርበው ነገሩን እንዲያስረዱ ስለጠራቸው ንጉሡ ወዲያው ፈጥኖ ቀረበ። ክሊዮፓትራ ግን ያለችበት ቦታ ከግብፅ አገር ውጪ ስለነበር ከቄሳር ፊት ለመቅረብ አልቻለችም። ይልቁንም ደግሞ ንጉሡ ወንድሟ በእጅ አዙር እንዳያስገድላት ትፈራ ስለነበር በግልጽ ወደ ግብፅ አገር ለመግባት አልደፈረችም። ክሊዮፓትራ ትምህርትና ጥበብ የምትወድ ንግሥት ስለነበረች አፖሎዶር የሚባል ስነ ጽሑፍ የሚያስተምራት የግሪክ መምህር ነበራት። ከእሱ ጋር ተማከሩና ልብሳቸውን ለውጠው ዓሣ አጥማጆች መስለው ወደ ግብፅ ጠረፍ በታንኳ ከተጠጉ በኋላ አፖሎዶር እያዞሩ ልዩ ልዩ ዕቃ እንደሚሸጡ ሰዎች ሆኖ መናኛ ልብስ ለብሶ በአሮጌ ምንጣፍ ጠቅሎ ስጋጃና ጨርቃጨርቅ ተሸክሞ ቄሳር ወደ ነበረበት ቤተ መንግሥት ገባ። ዘብ የቆሙ ወታደሮች ቢጠይቁት ከቄሳር የክብር ዘበኞች ለአንደኛው የምወስድለት ዕቃ ነው ብሎ መለሰላቸው። በተሸከመው ጨርቅ ውስጥ ክሊዮፓትራ ተጠቅላ ትገኝ ነበር። ከቄሳር ዘንድ በደረሰ ጊዜ የሚሸጥ ጨርቅና ስጋጃ ነው ብሎ የተጠቀለለውን ሸክም ከቄሳር ፊት ዘርግቶ ሲፈታው ከውስጡ በቁንጅናዋ ትንግርት የነበረችው ክሊዮፓትራ ወጣች። ቄሳርም ከውበቷ ይልቅ ዘዴኝነቷና ድፍረቷን በመመልከት ክሊዮፓትራን አለመጠን አደነቃት። እሱም ራሱ ይህን የመሰለ የድፍረት ሥራ መሥራት ይወድ ነበር። ከዚህ በኋላ ክሊዮፓትራ እንዴት አድርገው ባለሟሎቹ ከንጉሡ ጋር እንዳጣሏትና የአባቷን ኑዛዜ አፍርሰው መብቷን እንደነጠቋት እሷም ነፍሷን ለማዳን ስትል መንግሥቷን ለቃ እንደሸሸች ገለጠችለት። ቄሳር ወንድሟና ባለሟሎቹ በፖምፔ ላይ የሠሩትን የክህደትና የዓመፅ ሥራ በማስታወስ በክሊዮፓትራ ላይም እንደዚሁ ግፍ እንደሠሩባት በቶሎ ተረድቶ ስላመናት ያቀረበችውን አቤቱታ በመልካም አስተያየት ተቀበለ። በማግስቱ ጠዋት ቄሳር የግብፅን ንጉሥ በጥሊሞስ 14ኛን ጠርቶ እህቱ ሥልጣኗን የተነጠቀችው በግፍ መሆኑን ከገለጠለት በኋላ ወደፊት እንደ አባታቸው ኑዛዜ ቃል ሁለቱም ተስማምተው አገራቸውን ማስተዳደር እንደሚገባቸው አስታወቀው። አንድ ወገን የሆኑ ሰዎች ስምምነት ሲያጡና ይልቁንም ደግሞ በገላጋይነት ከመካከላቸው ባዕድ ሰው ሲገባ አንድ ወገን የሆኑት ሁለቱም ክፍሎች ጉዳት አግኝቷቸው ባዕድ የሆነው ገላጋይ በመካከል እንደሚጠቀም የታወቀ ነው። ክሊዮፓትራ በውበቷ የተመሰገነች ከመሆኗ በላይ የሚያስደንቅ ብልህነትና ሰፊ ዕውቀት ነበራት። ብዙ ልዩ ልዩ የውጭ አገር ቋንቋዎችና በግብፅ አገር የሚገኙትንም ጥቃቅን ቋንቋዎች ዳያሌክቶች ትናገር ነበር። እንደ ቀሩት ንግሥቶች ከደንገጡሮቿና ከባለሟሎቿ ጋር የማይረባ ነገር በመጫወት ፈንታ ጊዜዋን የምታሳልፈው ከቋንቋ መምህራን፣ ከፈላስፎችና ከከዋክብት ሊቃውንት ጋር በመነጋገርና በመከራከር ስለሆነ በቀን በቀኑ ዕውቀቷን እያሰፋች ትሄድ ነበር። ይልቁንም አባቶቿና አያቶቿ በእስክንድሪያ ከተማ ካቋቋሙት ስመጥር ከሆነው ታላቁ የመጻሕፍት ቤት ብዙ ጊዜ እየሄደች ጊዜዋን እዚያ በማሳለፍና ሥራውን በመከታተል የመጻሕፍቱ ቁጥር እየበዛ እንዲሄድ አስፈላጊውን ገንዘብ ትሰጥ ነበር። በዚህም የተነሣ በእሷ ጊዜ የመጻሕፍቱ ቁጥር እስከ 800,000 ደርሶ ነበር ይባላል። በዚያ ጊዜ መጻሕፍት ሁሉ የሚጻፉት በእጅ ስለነበር ይህ ቁጥር በጣም ከፍ ያለ መሆኑን መዘንጋት አይገባም። ከዚህ ሌላ ደግሞ ትሕትና፣ ደግነት፣ ንግግር አዋቂነት፣ በጠቅላላው ተወዳጅነትና አስደናቂነት የሚሰጣት ብዙ ሙያና ባሕሪ ስለነበራት አንድ ጊዜ ያወቋትና ያነጋገሯት ሰዎች ይለዩአት ዘንድ አይወዱም ነበር ይባላል። ስለዚህ ዩልየስ ቄሳር ክሊዮፓትራ የመልኳ ውበትና የእውቀቷ ጥልቀት አሸንፎት በግብፅ አገር ብዙ ጊዜ ቆየ። የክሊዮፓትራ ወንድም ዲዮኒሶስ በጥሊሞስ 14ኛ ዩልየስ ቄሳር ከእህቱ ጋር ካስታረቀው በኋላ ቄሳር በቶሎ ተመልሶ ወደ ሮማ ቢሄድ ይወድ ነበር። ምክንያቱም ለእህቱ የመንግሥቱን ሥልጣን አካፍሏት ለመኖር ስለማይፈልግ በተዘዋዋሪ መንገድ ሊያስገድላትና መንግሥቱን ለብቻው ይዞ ለመኖር ያስብ ስለነበር ነው። ክሊዮፓትራ ደግሞ ሐሳቧ ሁለት ነበር። አንደኛ፣ ማንኛውም ሰው ቢሆን ከሁሉ ነገር አስቀድሞ ለራሱ ጥበቃ ማሰቡ የተለመደ ነገር ስለሆነ ዩልየስ ቄሳር የሄደ እንደሆነ የወንድሟ በቀለኝነት እንደሚያጠፋት ታውቅ ነበር። ሁለተኛ፣ በጣም ብልህ በመሆኗ በጦር ኃይል ግብፅ ደካማ መሆኗን በማስተዋል ዩልየስ ቄሳር በሮማ ዙሪያ ላሉት ሕዝቦች ሁሉ የሚያሰጋ ሰው መሆኑን በቶሎ ተረዳችው። በጎል፣ በስፓኝ፣ በሮማ እንዲሁም ደግሞ ከፖምፔ ወገኖች ጋር ባደረገው ውጊያ ያሳየውን ጀግንነት በማስተዋል ይህን ሁሉ አመዛዝና በዘዴና በብልሃት በፍቅርም ልትማርከው አሰበች። ይልቁንም ደግሞ የሮማ ሕዝብ ጀነራላቸው ይኸው ዩልየስ ቄሳር በጦር ሜዳ ሊቋቋመው የሚችል ሰው እንደሌለ በተረዱት ጊዜ ትዕቢታቸው አለመጠን እያደገ ስለሄደ በግብፅ ላይ ክፉ ማሰባቸው እንደማይቀር ተረዳችው። ግብፅ ፈርዖኖቿ በየዘመኑ ያከማቹት ሀብት ስፍር ቁጥር እንደሌለው ይታወቃል። እናም ደግሞ ምንም እንኳ በጥሊሞስ 13ኛ ማለትም የክሊዮፓትራ አባት ለሮማ እንደ መተያያ ያደረገ፣ ሮማ ግን እንደ ግብር አድርጋ የምትቆጥረውን ብዙ ገንዘብ በየጊዜው ቢሰጥም እንኳ ሮማ ወዳጅነቷን መርጠው በፍቅር ለተቆራኟት ሕዝቦች ብዙ ጊዜ ታማኝ ሆና መታየትን ለፖለቲካዋ በጣም የሚጠቅም አካሄድ አድርጋ እንደምትመለከተው የታወቀ ቢሆንም፣ እንዲሁም ደግሞ በክሊዮፓትራና በወንድሟ መካከል ፍቅር እንዲመሠረት አድርጎ ዩልየስ ቄሳር ቢያስታርቃቸውም ክሊዮፓትራ ስለ ሁለት ነገሮች የነበራት ስጋት ከልቧ ሊወገድላት አልቻለም። አንደኛ፣ ወንድሟ ጊዜ ሲመቸው እንደገና ጠብ እንደሚያነሳ ይሰማት ነበር። ሁለተኛ፣ ሮማውያን አንድ መንገድ ካገኙ የግብፅን አገር ነጻነቷን ለመግፈፍና ሀብቷን ለመቀራመት እንደማይመለሱና ይህንንም ለማድረግ የሚችሉበት ጊዜ እንደደረሰ መንፈሷ ይነግራት ነበር። ወንድሟ ግን ይህን የመሰለውን ከፍ ያለ የፖለቲካ ጉዳይ ለመመልከት የበቃ አስተዋይነት አልነበረውም። የዩልየስ ቄሳርን ኃይል ገምቶ ሊረዳው አልቻለም። ፖምፔን በማስገደሉ ምክንያት ለአገሩም ሆነ ለእሱም ለራሱ ጭምር ምን ያክል አደጋ ሊወድቅበት እንደነበር አልተገነዘበውም። እሱ የሚመለከተው በእህቱ ላይ የነበረውን ቂም ለመወጣት ብቻ ነበር። ከዚህ ነገር ሁሉ በኋላ ለግል ጥቅማቸው ሲሉ ከእህቱ ጋር ሊያጣሉት የሚገፋፉትን ባለሟሎቹን እየሰማ የእነሱን ምክር በመከተል ዩልየስ ቄሳር እዚያው እስክንድሪያ ሳለ ነገር መቋጠርና ተንኮል መስራት ጀመረ። የፖለቲካ አስተዋይነት እንደሌለው በዚሁ ብቻ ያስረዳ ነበር። ጥቂት ብልህነት ቢኖረውማ ኖሮ ዩልየስ ቄሳር በግብፅ አገር እስካለ ድረስ ታግሶ ከእህቱ ጋር ተስማምቶ ለመኖር በጎ ፈቃድ ያለው መስሎ በመታየት አታሎ ቄሳር ወደ ሮማ ከሄደ በኋላ ሐሳቡን ለመፈጸም መሞከር ይችል ነበር። ነገር ግን ባለሟሎቹ ያቀረቡለትን ሁለት አይነት ምክር ተቀብሎ በመከተሉ መጥፊያ ሆነ። ይኸውም ምክር እንደዚህ ነበር። አንደኛ፣ በግድም ሆነ በፍቅር በጥሊሞስ 13ኛ ለሮማ መንግሥት ያገባ የነበረውን ገንዘብ የቄሳር የጦር አለቆች በጠየቁ ጊዜ ንጉሡ ከባለሟሎቹ ጋር ሕዝቡን አነሳስቶ ሕዝቡ ቄሳርን አልፈቀደም ለማሰኘት በከተማ ውስጥ ሁከት እንዲፈጠር አደረገ። ይህንንም ማድረጉ ቄሳር በእስክንድሪያ ከተማ በመቀመጡ የግብፅ ሕዝብ ተቀይሟል የሚል ትርጉም እንዲሰጠው አድርጎ የሮማ መንግሥት ቄሳርን ወደ ሮማ እንዲጠራው ለማድረግ ነበር። ነገር ግን ይህ ምክር እንዳሰቡት ሳይሆን ቀርቶ ቄሳር ዲክታተር፣ አምባገነን ተብሎ ወዲያው በዚያው ጊዜ አዲስ ሹመት ከሮማ መጣለት። የንጉሡ ባለሟሎች የመጀመሪያው ዘዴ ስላልያዘላቸው ቄሳርን ሊያስገድሉት መከሩ። ይህንንም ምክር አቅርቦ ራሱ ሊያስፈጽም ከንጉሡ አስፈቅዶ የነበረው የንጉሡ ባለሟል ፖቴኢኖስ ይባላል። ቄሳር ሁልጊዜ ጧት ጧት እየቀረበ የሚያገለግለው ወጣት የሆነ ጺም ላጭ ነበረው። እሱም ቂልና ገልጃጃ መስሎ እየታየ ሁልጊዜ ያለ ምክንያት ይስቅ ነበር። ሰዎቹም ሞኝነቱን በማስተዋል እየናቁት ማንኛውንም ምስጢር አጠገቡ ሲጫወቱ ጆሮ የሚሰማ አይመስላቸውም ነበር። እሱ ግን የሰማውን ሁሉ ጧት ጧት እየሄደ ለቄሳር ይነግረው ነበር። ቄሳር ፖቴኢኖስ ሊያስገድለው ማሰቡን ሲሰማ ጊዜ ሳይሰጠው አስቀድሞ ፖቴኢኖስን በሰይፍ አስገደለው። ከዚህ በኋላ በቄሳርና በግብፅ ንጉሥ መካከል ጦርነት ሆነና በዚሁ ጦርነት ውስጥ ንጉሡ ስለሞተ ክሊዮፓትራ ታናሽ ወንድሟን በጥሊሞስ 15ኛን አግብታ መንግሥቷን ያዘች። ሮማውያን በዚህ ጊዜ ግዛታቸውን ወደ ምስራቅ አገሮች እያስፋፉ የትልቁ እስክንድርን ትልም በመከተል ሊሄዱ ሐሳብ ነበራቸው። ክሊዮፓትራ ግን በውበቷና በጥበቧ የዩልየስ ቄሳርን ልብ ድል አድርጋ እንዳይላወስና እንዳይንቀሳቀስ አስራ በእስክንድሪያ ስለያዘችው፣ ከዚህም ሌላ ከሱ ጸንሳ ወንድ ልጅ ስለወለደች የሮማ መንግሥት አዘጋጅቶት የነበረው ሰፊ የሆነ ዕቅድ ተፈጻሚነት ሳያገኝ ቀረ። የክሊዮፓትራ አፍንጫ አጠር ቢል ኖሮ የመሬት መልክ በሙሉ ይለወጥ ነበር ሲል ፓስካል የተናገረው በዚሁ ምክንያት ነው። ይኸውም ቄሳር ጊዜውን እሷ ዘንድ በከንቱ ያጠፋው አለመጠን ውብ በመሆኗ ነው። ነገር ግን አፍንጫዋ አጠር ብሎ ውበቷን ቢቀንሰው ኖሮ ቄሳር እሷ ዘንድ በመቦዘን ፈንታ ብዙ ሥራ ሰርቶ የዓለምን መልክ ሊለውጠው በቻለ ነበር ለማለት የተናገረው የፍልስፍና ንግግር ነው። እንዲያውም ከዚህ አልፋ ተርፋ ለሮማ መንግሥት ትልቅነቱን የመሠረተለትና empire እንዲያገኝ ያደረገለት ይኸው ዩልየስ ቄሳር ለአገሩ ለሮማ እስከ መጨረሻው ታማኝና አገልጋይ ሆኖ መገኘት እንደሚገባው የነበረበትን ግዴታ ረስቶ የምሥራቅን አገሮች አንድ አድርጎ በድል አድራጊነት ከያዘ በኋላ ቀድሞ ከነበረው ከሮማ ግዛት ጋር ደርቦ በመያዝ የሪፐብሊክን መንግሥት አፍርሶ ከክሊዮፓትራ ጋር የዓለም ገዢ ሆኖ ሊነግስ፣ በዚህም አኳኋን ከሁለቱ የተወለደው ልጅ ከነ ልጅ ልጆቹ መንግሥታቸውን ሊወርስ ይህን የመሰለ ሰፊ የሆነ ሐሳብ በቄሳር መንፈስ ውስጥ አሳድራበት ነበር ይባላል። ቄሳር እስከዚህ ድረስ ሐሳቧን በመቀበሉ ሮማውያን በጣሙን ሳይቀየሙት አልቀሩም። ይልቁንም ቄሳር በጀግንነትና በደራሲነት በአስተዋይነትም የነበረውን ከፍ ያለ ጠባይ በመመልከት እስከዚህ ድረስ ክሊዮፓትራ ያታለለችው ምን ያክል ከፍ ያለ የውበት ኃይል፣ የጥበብ፣ የእውቀትና የንግግር ሙያ ቢኖራት ነው በማለት ታሪክ መርማሪዎች ለዘላለሙ እንደተደነቁ ይኖራሉ።